ከዛ በኋላ አላደርገውም አለ። እስኪ ነጃሺ ያንን ሰጥቶ ውሳኔ ቢሰጥ መካ ውስጥ ሌላ ገመድ ተንጠልጥሏል። የሀገር ምስጢር ይዘው የወጡ ከሃዲዎች ተብለው ሊሰቀሉና መቀጣጫ ሊሆኑ ነበር የታሰበው። ስለዚህ አላደርገውም አለ። ሳላነጋግራቸው ያመጡትን እምነት ሳላቀው ምን እንደሆኑ ለምን እንደሚመረጡኝ አላደርገውም አለ። ጥሩልኝ አለ። ችሎቱ ተጀመረ፣ ተነበበ፣ ተሰማ። ከዛ በኋላ የውሳኔ ሀሳብ ሊመጣ ነው። ውሳኔው ምን ነበር? ዛሬ የተባበሩት መንግስታት በ21ኛው ክፍለ ዘመን ያልነበረበት ያልደረሰበት ችግር አጋጣሚ ይሄንን ጉዳይ አልሙስተቂላ የሚባል ቻነል ዶክተር መሐመድ አልሐሺሚ ወዳጃችን ለንደን አለ። እናንተ ምዕራባውያን ከ1400 ዓመት በፊት ነጃሺ የተጠቀመውን ስልት ብትጠቀሙ የተሻለ አይሆንም ወይ በዓለም ፍትህ ለማምጣት አላቸው። እንግዲህ እየመሰከሩልኝ ነው የመጡት ማለት ነው። በዛ ውሳኔያቸውን ሲሰጡ አንደኛ የሴቶች ተሳትፎ ነበረ። መካ ውስጥ ግን ሴት ትረሸን ነበረ እዛን ጊዜ። ሁለተኛ ክሱ ተሰማ፣ ውሳኔ ተሰጠ። በውሳኔው ምን ተወለደ? የፖለቲካ ጥገኝነት፣ የሰብአዊ መብት ማስከበር፣ የሃይማኖት ነፃነት። ምክንያቱም አብደላህ ብን መስዑድ መካ ውስጥ ሱረት ረሕማንን አንብበው ጭንቅላታቸው ተፈንክቶ ደማቸው ፈሷል። ስለዚህ እዚህ ግን በቤተ መንግስት ተነቦ በእንባ ነበር የተራጩበት፣ ቁርአንን በማክበር ማለት ነው። ቁርአን የተከበረበትን አገር ዛሬ መጥቶ የአማራ ክልል መስጊድ ማቃጠል ማለት ይሄ ፍጥራዊነትን መካድ መሳት ማለት ነው። ለማንኛውም እነኚህ ደንቦች ተወረዱ። የፖለቲካ ጥገኝነት፣ የሃይማኖት እኩልነት፣ የሃይማኖት ድርድር፣ የሴቶች መብት እኩልነት። ከዛ ቀጥሎ ዋናው የዓለማችን በሽታ ሙስና መዋጋት ነው። ሙስና ነው ዓለምን ያጠፋው። ከዛ በኋላ ያም ያመጣልኝ ወርቅ የጋራ ያህል ወርቅ እንኳ ብሰጠኝ እነኝህን ሰዎች አላስረክብም፣ ይዘህ ተመለስ አለው። እናንተ ሹሞች ናችሁ በሀገሬ ነው ያላቸው። ሹም ማለት ፈላጭ ቆራጭ፣ መጠለያ ተደረገላቸው፣ ምግብ ተደረገላቸው። 16 ዓመት ሲቆዩ እዚህ ሀገር አንዳቸውም አልተፈነከቱ፣ አንዳቸው አልተደፈሩ። 15 ወንዶች አምስት ሴቶች ተወልደዋል። 10 ወንዶች አምስት ሴቶች ሙተው እዚሁ ሀገር ተቀብረዋል። የኢትዮጵያ መሬት ይሄንን አጽማቸውን አቅፋ ትገኛለች። ከዛ በኋላ እነማን ናቸው የተሰደዱት? እጅግ ምርጥ እንቁ የሚባሉት የነቢዩ ስ ሰለም ተከታዮች ከልጆቻቸው ሩቅያ፣ ከሚስቶቻቸው ሰውዳ ቢንት ዘማ፣ ረብላ ቢንት አቢ ሱፊያን፣ ኡሙ ሰለማ እናገኛለን። ከኹለፋው ራሽዲን ዑስማን ብን አፋን። يا أخي የዑስማን ብን አፋን ብቻ ዱዓ رجل تستحي منه الملائكة። እዚህ ሀገር መጥተው ተጠልለው ዱዓ ያደርጉት ብቻ መሬት ላይ ይወድቃል አይወድቅም በምንም አይነት። ጃዕፈር ብን ጣል ከዲፕሎማሲዎች፣ ከዑለማዎችና አብደላህ ብን መስዑድ፣ ከዳዒዎችና አቡ ሙሳ አልአሽዓሪ፣ በጀነት ከተበሰሩት አብድራህማን ብን ዐውፍ፣ አዙበይር ብን አልዓዋም እነኚህ እናገኛለን። እንግዲህ ያስተናገደቻቸው ሀገር እጅግ ምርጥ ሶሓቢዎች የሚባሉት ናቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ይሄ አለፈ። ከዛ በኋላ ምን ሊከሰት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉ ጥሪያቸውን። 621 ላይ ደረሱ። 621 ላይ ያጎታቸውና የኸዲጃ ሞት መጣ። ነቢዩ መካ ውስጥ ለአደጋ ተጋለጡ። ወደ ጣይፍ ሄዱ። አልሆነም ነገሩ፣ የባሰ ነበር። ተፈነከቱ። ደግሞ ተመልሰው እዚህ ያሉት ተከታዮቻቸው ግን በሰላም አሉ። ከዛ ተቀጥሎ አላህ ሱብሓነሁ ወተዓላ ምናልባት ትንሽ ጫለ የሰፊሩል ቃኢም የሚለው መንዙማቸው ይህን በዝርዝር ያስቀምጥልኛል። ና ቶሎ እንመካከር ብሎ ወደ ሚዕራጅና የስራ ጉዳይ ሊመጣ ነው። ወጡ። 93 ሚሊዮን ኪሎ ሜትር አቋርጠው ነው የሄዱት። ደቃይቅ ባልመላሽ ጊዜ አንድ አውሮፕላን ከመሬት ቢነሳ 17 ዓመት ከ6 ወር ያስፈልገዋል። እሳቸው ግን በተወሰነ ሰዓት ደርሰው መልእክታቸውን ተቀብለው ተመለሱ። ስለዚህ ይሄ ሁሉ ሙዕጂዛ ነበር የታየው። ከዛ ከተመለሱ በኋላ እና አቡ ጃህልን ሂደው ሲያነጋግሯቸው፣ ምክንያቱም ነቢዩ ስ ሰለም ኡሙ ሃኒ አጎታቸው ልጅ ቤት ነበር ያረፉት። ከዛ ነው ህይወት ይባላል የወጣው ከሂጅርም ይባላል። አይሆንም ብላ አንገታቸው ላይ ስጣቸው ወደቀች እንደሆነ፣ ምክንያቱም ላይ ሰማይ ደርሶ ነው የመጡት። መብረቅ ነገር መታኛለች። ተቢዓ የምትባል ሀበሻዊት አገልጋይ ነበራች። ያ ተቢዓ ተከታታይና መሐመድ ላይ እንደሚደርስበት ሪፖርት አድርግልኛል። ተከትላ ሄደች። ከነ አቡ ጃህል ጋር ቆሞ ሲከራከሩ ከጀርባቸው እንደ ደህንነት ቁማ የነበረችው ተቢዓ አልሐበሽያ ነበረች። ይህም አንዱ ፈጥላችን ነው። ከዛ በኋላ ለአቡበክር ተነገራቸው። إن كان قال فقد صدق። ከዛ ነው ስዲቅ የተባሉት ነቢዩ አቡበክር ረዲየላሁ ዐንሁ። ያው ረቂብና አቲድ እየመጣ ነው። ከዛ እነማንም ተመልቶ ይሄ ሁለተኛው ሌላው ምዕራፋችን ነው።
622 ላይ የግድያ ጽንሰ ሀሳብ ተጠነሰሰባቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ግዴታ ነበረ ወደ መዲና መሄድ። ወደ መዲና ሲሄዱ በዛን ጊዜ 100 ግመል ነው እንግዲህ ስጦታ ማለት 100 ኩብራ መኪና እሱን ያገኘ ያመጣ አሜሪካኖች 25 ሚሊዮን ዶላር እንደሚመድቡት ማለት ነው። አንድን አሸባሪ ብለው ለመያዝ አንድ ሙስሊም። ከዛ በኋላ መዲና ሄዱ። መዲና ምን ተደረገ? ጥበቃ ተደረገላቸው። ምክንያቱም የመካ ቁረይሾች ማደኛ አውጥተውባቸዋል። እዛ ጥበቃ ላይ ቢላልና ማህጃ አልሐበሺ ነበሩ በተግባር ቆመው ሌሊቱን ሲጠብቁ የነበሩት ቢላልና ማህጃ አልሐበሺ። ከዛ በኋላ فاصبر فإنك بأعيننا የሚለው አንቀጽ ሲወርድላቸው አነሱ ጥበቃውን። 623 ላይ ደረስን። የመጀመሪያ መስጊድ ምስረታ ተመሰረተ መዲና። የአዛን ባለቤት የጥሪ ባለቤት ማን ሆኖ ተመደበ? ቢላል። ለዚህ ነው ሱነን አቢ ዳውድ ወይ ነሳይ الملك في قريش الدعوة في الحبشة القضاء في الأمصار ይላል ሐዲሱ። ይህ ሶስቱ ነው ይህን እስልምና መሰረት የጣለው። እኛ ለዚህ በባለቤትነት ያዝን ይሄ ዳዕዋ የአዛንን ጉዳይ። ስለዚህ አዛን ደግሞ አምስቱን የእስልምና ማዕከላት የሚያንጸባርቅ ነው። أشهد أن لا إله إلا الله፣ أشهد أن محمد رسول الله፣ حي على الصلاة ሰላት ተገኘ። ወደ መካ ዙሮ ነው የምንሰግደው፣ የሐጅ ተገኘ። ዘካ የውመል ጁምዓ እየሰራን ወደ መስጊድ እንሄዳለን። የዘካ ሸር ተገኘ። የዚህ ባለቤት ማን ሆነ? ቢላል። መዲና አዛን ሲመዘብ ቢላል 1000 ሶላት፣ መካም ሲከፈት 100,000 ሶላት በቢላል አዛን፣ በይተል መቅዲስ ሲከፈትም በዑመር ጊዜ በቢላል 500 ሶላት። ስለዚህ የአዛን ባለቤት ነን እኛ፣ የጥሪ ባለቤት፣ የዚህ መለያ ማለት ነው። ይሄም ክብራችን ነው በቢላል አማካይነት። አጋጣሚ ቢላል እድሜ ልኩን ቢላል ቢን ረባህ ብሎ አልጠራም ስሙን፣ ቢላል ሐበሺ ነበር የሚለው። ለምን? ነቢዩ ስ ሰለም ሀበሾችን ሲያከብሩ ስላየ የዛ ዜጋ አባል መሆኑን መርጦ ነው። ይሄ በ624 ላይ ምን ይመጣል? የመጀመሪያው የበድር ጦርነት፣ የመጀመሪያው ሸሂድ በዚህ መሬት ላይ በእስልምና ታሪክ ማህጃ አልሐበሺ ነው። ማህጃ አልሐበሺ የመጀመሪያው ሸሂድ መላኢክ ወርዶ በተዋጋበት፣ ይሄም አንዱ ታሪካችን ነው። እንግዲህ የመጀመሪያ ህይወቱን የሰዋ ማህጃ አልሐበሺ። ለዚህ ብለው ነቢዩ ስ ሰለም أربعة من سادات أهل الجنة ይላሉ። النجاشي ومحجة وبلال ولقمان الحكيم። ያ ታሪኩ ረዥም ነው፣ አልገባበትም ወደዛ። 628 ላይ ልንመጣ ነው። ሱሉል ሑደይቢያ። አሁን ሱሉል ሑደይቢያ ላይ የነ ኢብነ ዱግና የመካ የሀበሾች ኃላፊ የነበረ፣ በአጋጣሚ እዛ ሀበሾች የሚባሉ ጎሳዎች ነበሩ መካ ውስጥ፣ ኃላፊ ነበራቸው ኢብነ ዱግና። ድርድሩ ላይ ነቢዩን ስ ሰለም በመደገፍ አቡበክር ወደ ሀበሻ ሲሰደዱ መልሶ ኃላፊነትን ሰጥቶ የጠበቃቸው እሱ ነበር። እሱ ባይጠብቃቸው ነበር ያቆያቸው ኑሮ በነቢዩ ጎን አይኖሩም ነበር ማለት እንችላለን። ይሄ 28 ላይ ነው። ከዛ በኋላ ሱሉል ሁደይቢያን ጨርሰው ወደ መዲና ሲመለሱ ምን መጣላቸው? إنا فتحنا لك فتحا مبينا ወረደላቸው። መካን እንደሚከፍቱ አበሰራቸው። ችግሩ ሊቃለል ነው። ያን ጊዜ ለንጉሶች ጥሪ ያደረጉ ስለሙ የሚል ጥሪ ነበር ያሉት። ብቸኛ እስልምና የተቀበለ ነጃሺ ነበረ። በ628 ከዙፋኑ ወረድ ብሎ ኪስራማ ደብዳቤያቸውን ቀደደ። ሂረቅል አምታታ፣ ሙቀውቀስ ጉቦ ላከላቸው። ስለዚህ እኛ ቅድሚያ በንጉስም አንደኛ ነን ማለት ይቻላል። ከዛ በኋላ የኸይበር ጦርነት ሊመጣ ነው። ሀበሻ የተወለዱትም ያሉትን በሙሉ ላክልኝ ብለው ጠየቁት። መካ ሊከፍቱ ነዋ። ነጃሺ ሁለት መርከቦችን አዘጋጀ። 60 የሚሆኑ ሀበሻ አርያሃ ያለበት የሱ ልጅ ሀበሾች የሰለሙ ማለት ነው። አንዱ መርከብ አቢነዘር ልጃቸው ያለበት እነ ጃዕፈር ጋር 18 ሀበሾች ያሉበት ሁለቱም መርከብ አሸኛኘት አደረገ። ነጃሺ ደብዳቤ ጻፈ። ከፈለጉኝ እመጣለሁ፣ ካልሆነ ልጆቼ ልክልዎታለሁ። መካ ሊከፍቱ ነዋ። በ629 ነጃሺ አንድ እርምጃ ወሰደ። አምር ብን አስ ሞቶ ስለነበረ ስለምና በነቢዩ ጎን ሁን፣ መካ ሊከፍቱ ነዋ። አምር ብን አስን አስልሞ ላከላቸው። መካን በ630 ከፈቱ። በዛን ጊዜ እንግዲህ ነጃሺ ሱጁድ ወረደ፣ شكرا لله تعالى። ያ የለፋበት የደከመበት የመካ መከፈት አከተመ። إذا جاء نصر الله والفتح وقل جاء الحق ሁሉ ተረጋገጠ። በዛን ዕለት ደግሞ ነቢዩ ስ ሰለም ልዩ ክብር ለሀበሾች ሰጡ። የውጩን 360 ጣዖቶች ከፈራረሱ በኋላ ኡሳማ ብን ዘይድ ግመላቸው ላይ ነበር። የውስጥ አካሏን ማጽዳት ነበረባቸው። ያን ጊዜ እንግዲህ የነቢዩላህ ኢብራሂም ዱዓ ተግባራዊ ሆነ። طهر بيتي للطائفين والعاكفين والركع السجود። ከዑስማን ብን ጠልሓ ቁልፉን አስመጡ፣ አስከፈቱ። የውስጥ አካሏን ያጸዱት እነማን ናቸው? ያን በእብራሂምና በማርያም ስዕል የተጨማለቀ ቢላልና ኡሳማ ቢን ዘይድ ነበሩ። ዑስማን አልገባውም፣ አቡበክር አልገባውም፣ አሊ አልገባውም። ከዛ በሩ ላይ ቆመው መግለጫ ሰጡ። ከዛ በኋላ የዞህር ሶላት ደረሰ። ቢላል ውጣና አዛን አድርጋሉ። የመጀመሪያው አዛን መሬትና ሰማይ በይቱላህ ማዕሙርና በይቱላህ የተገናኘበት፣ መላኢኮች ሱጁድ የወረዱበት፣ شكر لله። ያን ጊዜ የመጀመሪያ ጥሪ አዛን ተደረገ። ጨርሷል። ከዛ በኋላ ምን አደረጓቸው? የመካ ቁረይሾች ያልተዋጠላቸው ነበሩ። አይ ይሄ ባሪያ እንኳን አባታችን ሞተ፣ እንኳን ወገናችን ሞቱ፣ የዛሬውን ጉድ ሳየው ሲሉ ወዲያው ጅብሪል ከተፍ አለ ሰበር ዜና ይዞ። አቡ ሱፊያን በጀርባ ቆሞ ነበር። እኔ አንድ ነገር ብናገር ይችን የቆምኩባት ጠጠር ሂዳ ትናገራለች ለሙሐመድ እና አልናገርም አለ። ወዲያው يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ወረደ። ይሄ ዛሬ ብሔር ብሔረሰቦች ብለን 14ኛው ያከበርነው፣ እኛ ግን ከ1400 ዓመት በፊት በእኛ ነው የተከበረው የጀመረው ማለት ነው። ከዛ በኋላ እነማንም የእነሱ ክብር ያን ቀን የታየ ነበር። በዛ በኋላ የነጃሺ ህልፈት መጣ። ለነቢዩ ስ ሰለም በዋሕይ መጣላቸው። ሶላት አልጋይብ ሰገዱበት፣ የመጀመሪያው ሶላት አልጋይብ። ከዛ በፊት ግን አሁንም በ628 ለነጃሺ ምን ጠየቁት ነቢዩ ስ ሰለም? እባክህ አንተ ጋር ያለች ረምላ ቢንት አቢ ሱፊያን በውክልና ጋብቻ እንድትፈጽምልኝ ብለው ጠየቁት። ባይሰልም ኑሮ ወኪል ይሆን ነበር ለነቢዩ صلى الله عليه وسلم? ባይሰልም ኑሮ አቅድ ያደርግ ነበር? በምንም አይነት። አንዱ ነቢዩ صلى الله عليه وسلم ይሄን ያደረጉት ለነጃሺ ክብር ነው። ለምን? እሱ ያን ጊዜ ሴቷ ባሏ የሞተባትን ዕዳዋን ማረጋገጥ፣ ወኪል መኖር፣ ምስክር መኖር፣ ሻሃዳ መኖር፣ ማህር መክፈል በሱ የተጀመረ ነው። ዛሬ 2 ቢሊየን ሙስሊም በዓለም ነጃሺ በመሰረተው ሱና ነው ጋብቻ የሚፈጸመው። ይሄም አንዱ ክብራችን የምናገኘው። ነቢዩ ስ ሰለም እንደማንም ይህን በተመለከተ ሌሎች ቀሪ ታሪኮች አሉ። በሂጀቱል ወዳ ምን ነበረ፣ ምን ተደረገ? ይሄ ሌላ ታሪክ ነው፣ ራሱን የቻለ ታሪክ አለው። ይሄን የመሰለ ታሪክ ባለቤቶች ነን እኛ። ለዚህ ብሎ በዓለም 2 ቢሊየን ሙስሊም ያከብረኛል። እንደኔ የሚያከብረው የለም የትም ዓለም ብትሄዱ እንደ ሀበሻ። ምክንያቱም የቢላል ሰዎች የነጃሺ ሰዎች ነው የምንባለው፣ የእስላማዊ ስደቱ ሰዎች ነው የምንባለውና ይሄ ነው ክብራችን። ይሄን ክብራችንን የሚያውቁ እኛ ማናውቀው ጥላቶች እየጠነሰሱ በየጊዜው ይሄን እስልምና ጥላሸት ሊቀቡት ይችላሉ። የኢትዮጵያ ሙስሊሞች አንድነት ከፈጠሩ በአፍሪካ ሶስተኛ ናቸው፣ በዓለም ዘጠነኛ ናቸው። ግን ቁጥሩ አልወጣም። ለዚህ ትልቁ ማስረጃ የክልል 14 ሙስሊም ህብረተሰብ ብዛት 220 ሺህ ብሎ መዝግቦልኛል። በኢድ ጊዜ ግን 1.5 ሚሊዮን ወጥቶ አከበረ ይለኛል። እኛ ዘገባውን አልሰራንም። ለዚህ ብዬ የአፋር የሶማሌ ክልሎች ወስያ ምላችሁ ሁላችንም ኗሪ አይደለንም። የህዝብ ቆጠራ ታሪክ እየመጣ ነው። ምርጫ እየመጣ ነው። የህዝብ ቆጠራን እናንተ በእጃችሁ ይዛችሁ ህዝባችሁን ካልቆጠራችሁ፣ እውነታውን ካላወጣችሁልኝ የኢትዮጵያ ሙስሊም አሃዝ አይወጣም። የኢትዮጵያ ሙስሊም አሃዝ በትክክለኛ ቢቆጠር ከዚህ በላይ ሆኖ ይገኛል። ያ ነው የሚያስደነግጣቸው፣ የሚያሳስባቸው፣ የሚያስፈራቸው። እውነት እንዲወጣ አይፈልጉም። እውነትን ለማውጣት ይሄ ስብስብ ከእናንተ የበለጠ የለምና አደራ አደራ የምለው ምንድን ነው? በቅንነት ለመጪውም ትውልድ ለሀገራችንም ሰላም መረጋጋት እንዲባል የኢትዮጵያ ሙስሊም የሌለበት ሰላም ደግሞ የትም ቦታ ሊመጣ አይችልም። ሶማሌ በጀርባው ሶማሌ ነው ያለው። አፋር በጀርባው ጅቡቲ ነው ያለው። ቤኒሻንጉል በጀርባው ሱዳን ነው ያለው። የኢትዮጵያ ሙስሊም ያላቀፈ ስርዓት የፈለገውን ደህንነት ቢኖር በምንም አይነት ሰላምና መረጋጋት ሊቆም አይችልም። እኛ የሰላም ሰዎች ነን። ሀገራችንን ለመገንባት የኛ ወሳኝ ሚና ነው። የውጭ ግንኙነታችን ከጥንት ጀምሮ ከመካከለኛው ምስራቅ ጋር ስለሆነ ይህን ትኩረት አድርገን ይሄን የቤት ስራ የእኛ ነው ባለቤትነት ያለብን። በዚህ ነው አተናግረው። ወሰላሙ አለይኩም ወረሕመቱላህ።
አላሁ አክበር።
Allahu Akbar.
Itti beeksisaan isin.